እስከ መቅደላ የተሰኘው ረዥም ልቦለድ ህትመት ላይ በቅቷል። ሁለቱን ባደራ መልክ ለምሳሌ አሁን የዲፓርትመንቱ ዲን እንግዲህ አሁን ተመርቃችሁ አይደለ ጋሽዋ ምናምን እንደምትሉት ሁሉ የዩኒቨርሲቲውን ፕሬዚዳንት ደግሞ አይዋ ብትሉት ችግር የለውም አይደል? ለአይዋ አድርስልን ብለው ራሱ ደራሲዎቹ ፈርመው ልከዋል። በእናንተ ፊት እንኳን ደስ አላችሁ ብዬ ለእሱ ሰጠዋል። እና ደስ ያለኝ ስለሆነ ሁለት ግጥም ጋብዛችኋል። አንደኛው ጀግና ሰው ነኝ ይላል። አሁን በአሁኑ ሰዓት ሁላችንም ጀግና ሰው ነን። እውነት ከመጀመሪያው ምርቃት ጀምሮ ልጅ እያለን መልእክት ተልከን አባቶቻችን ከሚመርቁን ጀምሮ፣ 12ኛ ክፍል ከተመረቅን ጀምሮ፣ የመጀመሪያውን ዲግሪ ከተመረቅን ጀምሮ፣ ሁለተኛውን ዲግሪ ከተመረቅን ጀምሮ፣ ቤት ስንሰራ የምንመረቀው ጀምሮ ሁሉ ነገር የትንንሽ ክቦች ሂደት ነው አይደለ? ትንሿ ክብ ከአንደኛ እስከ 12ኛ ክፍል ያለችው ክብ አለች። የመጀመሪያ ዲግሪ ያለው ክብ አለ። ህይወት ትንንሽ ክቦችን መሙላት ነው። ያው ትልቁን ክብ ሳንሞላ ብናልፍ ግን የመሙላት የመጠጋጋት ህግ ላይ ነው ያለነውና እነዛን ህጎች ስንሄድ ጀግና ሰው ነው። ስለዚህ የመጀመሪያ የምጋብዛችሁ ግጥም 2013 ላይ የታተመው ስምንተኛ የሆነው ስራዬ ነው። ጀግና ሰው ነኝ። ሽርጤን አጥልቄ በረሃ አልገባሁም። ሽርጥ የሚያስወልቅ የራሴ ግን በረሃ አለ። ሀበጃማ የሚሉት የአራስ ፀሐይ የሽርጥ ውሃ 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 የሚያሰኝ፣ የእግር ኮቴ የሚያጠፋ ረሞጮ የሚያነፍር ዋአይ ብቻ የሚታይበት እልም ባለ ኦና ምድር በወለቅኩት ሽርጥ ገመድ ያየሁትን የምሰፍር፣ እኔን ብሎ ሰው የሚወድ ፍቅር አይቶ በእኔ መንገድ ከልቡ ጋር ለመራመድ ተውተርትሮ ለሚሞክር ውሃ ልሰጥ መሬት ምጭር ጀግና ሰው ነኝ። በእኔ ሂሳብ ስሌት ድምር አንድ ሲሉኝ እልፍ ምሰፍር፣ እንደ ሀብታም ወፍራም ምጣድ በድሃ እምባ የማልሰማ፣ ወዮ ሲሉ ወይኔ ብዬ በሰው ቁስል የምደማ፣ የቸገረው የኔን ሲወስድ እንዳላየ እንዳልሰማ፣ ቀን ሲያነሳኝ ዘወር ብዬ የሰው አሁን የማልቀማ ጀግና ሰው ነኝ። ሐቄ ሳቄ ሐቄ ስንቄ አንገት ደፊ እውነት ይዞ ቀን ሲያሳልፍ ቀና የምል ያለ ድጋፍ፣ ትንሽ ቆሎ አለኝ ብዬ ካሻው ጋር የማልጋፍ፣ የክፉ እንቅፋት መንድቦ አጉሎ መሬት ቢጥለኝ ዘራ ብዬ የምነሳ፣ መውደቅ የሚያስተምረኝ ማንም ከምኔም የማይደርስ ከመሄድ የማያስቀረኝ፣ ከሰው ልጅ ፍቅር ቀጥሎ ውለታ ብቻ የሚያስረኝ ጀግና ሰው። ለቃሌ ታምኜ የምኖር እምነቴ በሚያስከብረኝ፣ ሰርግ ያልጠራሁት ወዳጄ ቅር ብሎት ሳያነውረኝ፣ ድንገት መርዶ የሚሰማ ማቅ አጥልቆ የሚቀብረኝ፣ ሐዘን ደስታ የማይቀየር ከሁሉም እኩል የምገኝ ጀግና ሰው ነኝ። ለቃሌ ታምኜ የምኖር እምነቴን የሚያስከብረኝ፣ ሰርግ ያልጠራሁት ወዳጄ ቅር ብሎት ሳያነውረኝ፣ ድንገት መርዶ የሚሰማ ማቅ አጥልቆ የሚቀብረኝ፣ ሐዘን ደስታ የማይቀየር ከሁሉም እኩል የምገኝ ጀግና ሰው ነኝ። አማራጭ መንገድ የለኝም። ጉዞው ረዥም ግልጽ ነው። እውነትን የሚወድ ብቻ በደስታ የሚከተለው፣ በረዥሙ መንገዴ ላይ በሕይወት የሚከወነው፣ በጅምር የነደፍኩትን አንደኛው መጥቶ ቢያደምቀው፣ በእውነት የተጀመረ ስንኩል ከሌለ ልክ ነው። አንዱን ምዕራፍ ሲቀጥል ቀጣዩ እንደኔ ጀግና ነው። ጀግና ነኝ ለድብብቆሽ፣ ጀግና ነኝ ለእንካስላንታ፣ የነገር ሩር ሲልኩ ቀልቤ ሩቅ ምመታ፣ እንኳንስ ላልፈቀድኩለት መንፈሴ እሺ የማይለኝ ስፈቅድም የማልረታ፣ ጸሎተ ሐሙሴ ቢደርስም ለድፎ የማልቦካ ለጉልባን የማልከካ፣ ጠቤ ከከፉት ጋር ነው ከደጉ ሳልነካካ፣ የመዳፌን የምዘግን በሰው ጫማ የማልለካ፣ ከዶፍ ዝናብ የማስጠልል ከጠራራ ፀሐይ ጭምር፣ በራሴ ዓለም ግዛት ያለኝ የግዛቴ ትልቅ ዋርካ፣ በእኔ መንገድ ከእውነት ጋር የመጡትን ማላስነካ፣ ማንም ከምኔም የማይደርስ ከመኖር የማያስቀረኝ፣ ከሰው ልጅ ፍቅር ቀጥሎ ውለታ ብቻ የሚያስረኝ ጀግና ሰው ነው። ይሄን ግጥም የጻፍኩት እውነቴን ይሄን ግጥም የጻፍኩት ጭራሽ ደብረ ታቦር ዩኒቨርሲቲ መጥቼ ሁሉ አላውቅም። ደብረ ታቦር ዩኒቨርሲቲ መቋቋምን እንደሰማሁ፣ የዲፓርትመንቶች ስሞች እንደሰማሁት አካባቢ የጻፍኩት። እግዚአብሔር ፈቅዶ መጽሐፉ ታተመ። ለ library ው በስጦታ መልክ ሰጥተናል። ይህ መጽሐፍ በአባታችን በአፄ ቴዎድሮስ ልሳን ነው የተጻፈው። እኔ አባትህ ከዘፍጥረት ስጀምር ከጦቢያ አብራክ ስወጣ፣ ከአፈሯ እሸት ቀምሼ ከምንጯ ውሃ ስጠጣ፣ ብትኑን ሰብስቤ ይዤ የሩቁን ባንድ ጠቅልዬ፣ ይማሯል እንደ አካልዬ ይጓጓል እንደ ገብርዬ ከልቤ ካንጀቴ ብዬ፣ ዝመናን ጋፋት ላይ ጥጄው ነገ ላይ እድገትን ስዬ፣ እኔ አባትህ የታጠቅ የጦሩ ጌታ ለአገሩ ክብር መከታ እውቀትን አጭቶ ያገባ በጃኖ በነጭ ኩታ፣ ለእድገት እሰየሁ እንጂ ለውድቀት ጦርም አልፈታ። እኔ አባትህ ዝንተ ዓለም የማስበውን ከዘመን በፊት ጀምሬው፣ የእውቀት ብልጭታ ገመዱን ከሱፊል ውሃ ነክሬው፣ እውቀት ይበጃል ብዬ ለአገር ለወገን ነግሬው፣ አንድነትን ከፍ ለማድረግ ትንፋሽን ከገብርዬ ጋር ፈቅጄ ነው ገብሬው። እኔ አባትህ የአባት የአያቴ ታሪክ መክሰሙ ያንገበገበኝ፣ የድንቁርና ጋሬጣ ከእርምጃ ያልበገረኝ፣ ሞድፉን ሰርቼ ያልጠገብኩ መርከቡም ያላስቸገረኝ፣ አድምጠኝ ልጄ ልንገርህ አጤ ቴዎድሮስ እኔ ነኝ። ተነስተህ ቁጭ ካልክበት መቅረዙን ያዘው በእጆችህ፣ መማር ነው ትልቅ ብርሃን ጨለማ ይራቅ ከደጅህ። ከአባትህ የወረስከውን አቀብል ለልጅ ልጆችህ። ውል ሳትይዝ ሙግት ላትገጥም፣ ሀ ሳትል ፊደል ላትጠራ፣ እውቀትን ታጥቀህ ተነሳ እሱ ነው ደምቆ የሚያበራ። በታሪክ ትልቁ ዶሴ ሀገር የሚጠራበት፣ ካለፉት እየቀሰመ እውነቱን የሚረዳበት፣ ዛሬውን አጽንቶ አቁሞ ነገውን የሚቀርጽበት፣ ቴዎድሮስ ከሚሉት መቅረዝ የአገር ፍቅር ጨምረህ የእውቀት ብርሃን አብራበት። እኔ አባት አመሰግናለሁ። እንኳን ደስ አላችሁ።